ከብት ገደል ሲገባበት ታድግበታለህ፣ ጠላት ሲመጣ ትከላከልበታለህ። ሾተል ነውና ይሄ ማለት ነው። እዚህ ስንሄድ ያው እነዚህ አብሮ የታሰሩት ይቺ የእናቶቻችን ይህንን ልብስ መስሪያ ደጋን ይባላሉ። ይሄም ያው ሽመናው አርብ ይባላል። ሁለተኛ ወደዚች ስንሄድ ደግሞ ይቺ እንደው ለየት ያለ ናት። ይቺን የሚነግረኛል ይቺ አለንጋዋ ለምን የምታገለግለው? አዎ እንደው ዝም ብለሽ እንደው ዘልዘልዘልዘል ብለሽ የመጣሽ ጊዜ ፈስላም ማድረጊያ ናት ማለት ነው። ሁለተኛ እቺ ደግሞ ቺንሳ ወንጣ ትባላለች። ወንድየው ነው የሚተኛበት፣ የወንድ መተኛ ነው፣ ጎፈሬው እንዳይነካበት ነው። ሁለተኛ ወደዚች ስትሄድ ደግሞ የአይቺ ናት። ይቺ እዚች ላይ ነው እና ለየት የሚያደርገን ይቺ ናት። ይቺሳ ይቺን እንደው ትንሽ እንደው ለየት ብታደርጉ አሪፍ ነው።
ምንም ድርድር የለውም። ቀድሞ የተሰለጠነበት የሻማ ማስቀመጫ ነው።
ቀንዲል ትባላለች። ቀንዲል ናት። ይቺ ለምን ነው የምታገለግለው? ሞራ እዚህ ይሞላል። የበሬ ሞራ ነው የሚሞላው። መካከሏ ላይ ማግ እንደ ሻማ ትደረጋለች። ይቺ ተለኩ። ሁለተኛ ወደዛ ስትሄዱ ወቃሊሞ የሚባለው ያይኛል አግድሞ ይባላል እና ይሄ ወቃሊሞ ይባላል። ይሄ ወቃሊሞ ይኸው የተሰራው ከምንድን ነው ቢባል ከበሬ ስጋ፣ ከበሬ አንጀት፣ በርበሬ፣ ጨው፣ ነጭ መጣፈጥ፣ ጥቁር መጣፈጥ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ይሄ ሁሉ ጎመን ዘር፣ ኮረሪማ ይደረግና ይሄ ሁሉ ይፈጫል። ያ ከተፈጨ በኋላ ስጋዎቹ ደግሞ ያ የበሬ እንትን ስጋ ያው ክትፍ ተደርገው በተናነሱ ነገር ይከተፋሉ። ከተከተፉ በኋላ ያንን ሁላ ቅመም የጠራኋቸው ቅመሞች ሁሉም የሚገቡበትና ያ ይታሻል። ይታሻል። ሲታሽ ግን የሚለየው መዋሃዱና ለመዋሃዱ ማንም ስጋና ስጋ እንደዚህ አድርገሽ ብትጥዩ እርጭት ነው የሚለው። ካልተረጨ ዝም ብሎ እንደተገመለ ከሆነ ግምልሽን ያው አጠምተሽ ዝም ማለት ነው። እና ነገሮቹ ቅመሞቹ ከመግባታቸው ይልቅ መታሸት ያስፈልገዋል። በጣም ታሽቶ ተለፍቶበት ነው። ከዛ በኋላ ከታሸ ያው የበሬ አንጀቱ መጀመሪያ እናቶቻችን ከአንጀቱ ውስጥ አውጥቶ ውስጣ ውስጡን አጥበው ሸንበቆ ላይ ነፍተው ይሰቅሉታል። ከዛ በኋላ ግን ያው የደረቀው ወጥ አድርገው ውሃ ላይ ነከር አድርገው ከዛ በኋላ ይጠቀጠቃል። ይህንን ይመስላል። ይሄ ያው የአጃ ሰረባት ነው የሚባለው። ያው ጨጨብሳ ነው። ያው እንደ በዛ ነው የሚሄው እንትን ነው ያው ጨጨብሳ በሚባለው ነገር አዎ ባጃ ነው የሚሰራው። ያ ቅቤም የሚቀባ ይቀባል፣ የማይቀባም ደግሞ ይደረጋል። ይሄ እና ይሄ እንደዛ ነው። ይሄ ደግሞ አነባበሩ ነው። ለምሳሌ ቡና ሲፈላ፣ ሞት ላይ ሲቀመጥ ሰው የመሳሰለ ሰደቃ ሲደረግ እና ያው ይሄ ለመሳሰሉት ለቡና መክፈቻ ያው እንደ ሲልሞን የሚባለው እናቶቻችን እና አባቶቻችን ያው ወዳጃ ሲያደርጉ የተርኪብም አለ ለሁሉም ነገር ቢሆነው ይሄ ያው አነባበሩ ነው። ምግቡ ላይ እዚህ አበቃለሁኝ። ወደዚህ ወደ አልባሳቶቹ ብንዞር ይሻል ይመስለኛል። እዛ ስንመጣ ያው ወደዚህ ስንመጣ ይሄ የአባቶቻችን ቅድመ አያቶቻችን የሚያገቡበት ጃኖ ነው የሚባለው። ያው የሚያውቀውም ሰው ሊኖር ይችላል፣ የማያውቀውም ሊኖር ይችላል። ያው ጃኖ ነው ይሄ ጃኖ። ይሄንን አጣፍተው ነው እና አባትና እናቶቻችን የሚያገቡት። ይሄ ያው የእናቶቻችን አምሾ ነው። ይሄ ጥልፉ እንደምታዩት ነው። ያው ለየት የሚያደርገው የአርጎባ ብሔረሰብ ልዩ ወረዳ ይቺ ኮከብና ጨረቃ ነው። ያው ይሄ የአርጎባ ብሔረሰብ ልዩ ወረዳ ያው እንትኑ ነው። ይሄ ሁለተኛ ወደዚህ ስንሄድ ይሄ ያው ሱሪያቸው ተጨቆር ነው የሚሰራው። ያው ተማግና ተጥጥ ነው የሚሰራው። ብዙ ነገር አለው። ለጧሃራ ነው የሚሆነው። ይሄ ነገር ከታች እንደዚህ የሰፋው ሰው ማላቡ አይቀርምና ይሄ ነጃሳ እንዳይሆን ነው፣ ለጧሃራ መጠበቂያ ይባላል። ያው ይሄም ይመስላል። ይሄ ደግሞ ያው የአርጎባ ብሔረሰብ ልዩ ወረዳ ለየት አድርጎ የሚያሳየው ይሄ አልባሳቱ አላኑሼ ይባላል። ጥለት አለው ከኋላው። ይህንን የሚለብሰው ያው የክብር እንትን ነው እና ይህንን ለብሰው ነው የሚኖሩት። ያው ሲያገቡም ወደዛ ስንሄድ ያው ይሄ መስነፍ ይባላል። ወደዚህ ስንገባ ያው ይሄ የኛ ሾተላችን ለሁላችንም።
ልጅ እወዳታለሁ ብሎ ካለ የሚጋባን ከሆነ ውሃ በመንገዱ ፈሰሰ ብሎ ሄዶ ይለምናል። የማንጋባቸው ከሆነ ደግሞ ለምሳሌ የሰው ዘሩ ያው ሰው የሚመስለው ሰው ነውና ግን ውስጥ የሚታይ ነገር አለ። የገበሬ ልጅ፣ የሟላጣ ልጅ የሚባል አለ። አገራችን እርሻ ሂዶ ጎጆ ያልሰራ ሰው አይሰጥም ነበር። ወፍ የሚጠብቅበት፣ ዝንጀሮ የሚጠብቅበት ወደ ቤተሰብ ምናምን አይገባም። እህል ካስገባ እዛው ቁጭ ብሎ አምርቶ እስከሚገባ ድረስ እዛው የሚቀመጠው ጎጆ ሰርቷል ወይ አልሰራም። እና በዛ አይነት ነው። እሺ ብሎ ከሄደ አባት ወደ ሴት አባትና እናት ሲሄድ ቅድም ልጃገረዲቷ እንዳሳየቻችሁ ናርጅና ሙቅዳድ የሚባል ነገር አለ። ብርብስ፣ ወለባ እዚች ራስ ላይ የምትደረጋለች። ያንን ይዞ ቅቤውን አስነክቶ ይመጣል። ከዛም ለ3 ዓመትም ለ4 ዓመትም ካጨ በኋላ ሁለተኛ ተመልሶ ሲሄድ ልጅህን ለልጄ ብሎ ደግሞ የሚያደርግበት ፕሮግራም አለው። እዛ ላይ ምን አለ? ይሄዱና ሽማግሌዎች ተነስተው የወንድ አባቶች ይቆማሉ፣ የሴት እናቶች ይቆሙ። የሴት አባት ደግሞ ወደ መሬት ቁጭ ይልና እዛ እሳቸው ቆመው አሰላሙ አለይኩም ወአለይኩም ሰላም፣ አሰላሙ አለይኩም ወአለይኩም ሰላም፣ አሰላሙ አለይኩም ወአለይኩም ሰላም፣ አላህ የሰጣችሁን ልጃችሁን አላህ ለሰጠን ልጃችን ትሰጡን ብለን መጥተናል ብሎ ሶስቴ ይሰላመታሉ። አላህ የሰጠንን ልጃችንን አላህ ለሰጣችሁ ልጃችሁ ሰጥተናችኋል ርክክ ብሎ ከዛ በኋላ ያው ኒካ እንደታሰረች ነው የሚታየው እና የዛች ልጅ ከዛ ቀን ቆርጠው ይሄዳሉ። ከዛ በኋላም ያው አምባር የመሳሰሉትን ሌላ ጌጦች ያመጣሉ። ከዛ ወደ ጫጉላ ይገባል። ከተገባ በኋላ ጫጉላ ያገባል፣ ሰውዬው ይገባል። ግድግዳ አለ፣ እዛ ይገባል። ያው ያለውን ነገር በድሮ ስትመጣ ሙሉ ሆና መምጣት አለባት። እንደ ሁሌ ተንዘላዝላ ዝም ብላ መምጣት የለባትም እና ካልሞላች ተመልሳ ሌላ ሙሉ መምጣት አለበት እና ያጫጉላው እንገባለን። አምስትም ስድስትም ይሆናል። እንደ ጉልበቱ ነው ሰውየው፣ ያ የሚገድበው ነገር የለም። ያው ገንፎ በቅቤ ጠዋት ቀን እንጀራ፣ ያው የበሬ ስጋ ውቃሊሞ የምትመስል ነገር ያው አለው ውቃሊሞ፣ ያንን እየበላ ሰውየው ይጨጎላል። ይቺ ያው ጫጉላ ውስጥ ገብቶ አለንጋ ትባላለች። ይቺ የዛን ጊዜ ይቺን ይዞ ነው ሙሽራው እንደው ጠዋትም ማታም ይቺን ይዞ ነው የሚቀመጠው እና ይህን ይመስላል።